ምተርፍም አልመሰለኝም።
በኢየሱስ አዳነ።
ያ በጣም አውጥቶኛል። ምንም አልሆንኩም።
ሐኪም ቤት አትታይም?
አልታይም። ይኸው ደህና ነኝ። አንቺ እንዳለምር ኧረ ምንም አልሆንኩም። ምንም አልሆንኩም። ምንም አልሆንኩም። ተረጋጊ። ኦ ተረጋጊ። ተነሺ፣ ተነሺ፣ ተረጋጊ። ኦ ተረጋጊ። አንዴ አናግሪኝ። እኔ ምንም አልሆንኩም። ፈጣሪ አውጥቶኛል። ከዛ በቃ
ስታመም ህመሜ፣ ስቸገር ችግሬን፣ ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን፣ መዋሌ ማደሬን ስለ ጤንነቴ የምታስብልኝ፣ የምታስብልኝ።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
እንዴት ብዬ እንደምነግራችሁ አላውቅም። በሰላም ወጣችሁ እንደመግባት ግን ማለት ነው በቃ ያለ ነገር የለም። እኔ እውነት ነው የምላችሁ፣ እግዚአብሔርን ነው የምላችሁ። በሰላም ወጥቶ እንደመግባት እኔ እንዴት እንደምነግራችሁ አላውቅም። ትላንትና ከመኪና አደጋ ነው የተረፍኩት። እግዚአብሔርን ነው የምላችሁ፣ ከመኪና አደጋ ነው የተረፍኩት። እኔ አላቅም፣ ብቻ እኔ እንዴት እንደምነግር አላቅም። እግዚአብሔር በታምራቱ ጠብቆኝ እኔ እንዲሆኝ አይደለም፣ በቃ እንዲህ እንዳያችሁኝ አይደለም። ትላንት ከአዲስ አበባ እየመጣሁ ነው የመኪና አደጋ የደረሰው ማለት ነው። ሰው ገጭተን ገደል ገብተናል። እኔ በቃ እኔ ማድረግ የምችለውን ነገር ስላጣሁኝ ነው። ያው ስልኬም ዘግቷል። ያኝ አንደኛ ስልኬ ተሰብሯል። እኔ እንዴት እንደምነግራቸው አላውቅም። ሻንጣዬን ነው ለልጆች ሰጥቼ ነው። እንዴት ብዬ ቤት ልግባ? እንዴት ብዬ እናቴን ልያት? እኔ ናፍቃኝ ነው። ብዙዎቻችሁ ቀልድ ሊመስላችሁ ይችላል። ብዙዎቻችሁ እኔ ማታ ያደርኩትን ስቃይ እኔ ነኝ የማውቀው። እናቴ ደውላ በቃ ምን እንደታወቃት አላውቅም። ደውላ በቃ መንገድ ላይ አድሬያለሁ ብያታለሁ። እና ያደርኩበት ከተማ ላይ ቤተሰቦች አሉ፣ ሆቴል አላቸው። እዛ ደርስ ትለኝ አይ እዛ አልሄድም ብዬ ጓደኞቼ ጋር አደርኩ ነው ያልኳት። ጓደኞቼ አይለቁኝም ብዬ ነው፣ ግን ሆስፒታል ነበር ያደርኩት። በቃ አላውቅም። እኔ በህይወቴ እኔ ለመጀመሪያ ጊዜ ነው እንደዚህ አይነት አደጋ ሲያጋጥመኝ። ማታ በሰቀቀን ነው ያደርኩት። ስልኬ ዘግቷል፣ አንደኛው ስልክ ሰብሯል። እንዴት እንደምል አላውቅም። በቃ በጠዋቱ መጣሁኝ። ቤት እንዴት እንደምገባ ግራ ሲገባኝ ነው። ያው ካየችኝ ማዘር ትደነግጣለች እና እኔ በሰላም ወጥቶ እንደመግባት ያለ ነገር ያየሁት ዛሬ ነው ያየሁት። በህይወቴ አጋጥሞ የማያውቅ ነገር ነው። ሰው ገጭተን እኔ ሰውየው ይሙት ይኑር አላውቅም። በቃ ገጭተን ነው እኛ ገደል የገባ ነው። ግን አሁን እሺ ቤት እንዴት ብዬ ነው የምገባው? እኔ እንዴት ብዬ በቃ እኔ በሰው ስልክ ደወልኩልህ መጣ። እኔም ምን እንደማደርግ ግራ ስለገባኝ ነው ያው ከቤተ ክርስቲያን ወጥቼ እዚህ ተቀምጬ እየጠበቅኩ ያለሁት። በቃ አመሰገንኩ፣ ፈጣሪን ያመሰገንኩት እዚህ የመድረሴን። በቃ ለካስ ሞቴን ያላስፈራል ያልኩት። አሁን ስገባ መደንገጡ አይቀርም። ለምን ምን ተፈጥሮ ነው? በቃ ስሬ ስደውልልኝ ነበር የዛኔ ማታ ራሱ ምን እንደተሰማት አላውቅም። እና አሁን ሄዳለሁኝ። እዚህ ጋር ተጎድቻለሁ፣ አንገቴ አካባቢ ተጎድቻለሁኝ። ማለት መስታወቱ እኔ ላይ ነበር እንትን ያለው ቆርጦኛል። እና ጭረት እዚህ ጋር አለ። አሁን ስገባ ማዘርን በዚህ prank አረጋታለሁ ብዬ ነው ያሰብኩት። ማለት በቃ እንደ ቪዲዮ ይዣለሁ እንጂ ልቧ ይደነግጣል። ቪዲዮ ይዣለሁኝ Prank ነው ብዬ ነው በቃ ምገባው መግባትም ያለብኝ። በዛ ምክንያት እንደምንም ገብቼ እሷን ለማረጋጋት ሞክራለሁኝ እንጂ ቀጥታውን እንዲህ ስታይኝ ትደነግጣለች። በቃ prank ላረግሽ ነው ምናምን ብዬ እንደ prank አይነት ነገር ልግባ፣ prank ነው ምናምን ብዬ እገባለሁኝ። ምን እንደሚፈጠር አላውቅም። ምክንያቱም እዚህ በሰላም የወጣ ሰው እኔ ከቤት ከወጣ 2 ወር ከምናምኔ ነው በቃ ወጥቻለሁኝ። አሟት ነበረ እሷም እኔ ስወጣ እሷ ታማ ነበረ። ያው ከሕክምና ገብታ ምናምን አገግማ እኔ sister ጋር ሄድኩት እና ስገባ ያ በሽታ ደግሞ ሌላ ነገር አንዳንድ እናቶች ይደነግጣሉና በዛ ምክንያት እንዳደነግጥ ብዬ እንደ prank አርግቼ እገባለሁኝ። ብቻ ምን እንደሚፈጠር አላውቅም። ቤተሰብ እና አመስግኑልኝ፣ ፈጣሪን አመስግኑልኝ። በሰላም ይኸው ዛሬ እንትን ብያለሁኝ። በጸሎት ላገዛችሁኝ በጣም ነው አመሰግናችሁ። በቃ አሁን እንሄዳለን፣ ቤት እሄዳለሁኝ። ማዘርም በተቻለኝ አቅም በቃ እንደ prank ነው ብዬ ላረጋጋት ሞክራለሁኝ። እናንተም አብራችሁኝ ሁኑ፣ አግዙኝ። ካፍታ ቆይታ በኋላ ሰፈር ደርሳለሁ። ማነው ቤተሰብ እኔ አላቅም፣ ብቻ በጣም እየፈራሁኝ ነው። ያው እዛ እስክንደርስ መንገድ እንትን ስለሚል እዚህ ጋር አጥፋውና በቃ እዛ እንገናኛለን። ማዘር አለች፣ ማዘር አለች። አረ ምንም አልሆንኩም፣ ምንም አልሆንኩም፣ ምንም አልሆንኩም። ተረጋጊ። ምንም አልሆንኩም፣ ምንም አልሆንኩም። እኔ ምንም አልሆንኩም፣ ምንም አልሆንኩም። እኔ ተረጋጊ። ምንም አልሆንኩም፣ ምንም አልሆንኩም። እኔ ተረጋጊ ነኝ። ምንም አልሆንኩም። ልጅሽ እኮ ነው የመጣሁኝ። ሰላም አትይኝም? ሰላም አትይኝም ወይ? ምንም አልሆንኩም፣ ምንም አልሆንኩም፣ ምንም አልሆንኩም። ተረጋጊ፣ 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 ተረጋጊ። ኦ ተረጋጊ። ተነሺ፣ ተነሺ፣ ተረጋጊ። ኦ ተረጋጊ። አንዴ አናግሪኝ። እኔ ምንም አልሆንኩም። ፈጣሪ አውጥቶኛል። ከዛ በቃ ምንም አላደረጉኝም ሰዎች። የምሬን ነው። ይኸው ምንም አልሆንኩም። ይኸው ምንም አልሆንኩም። ምንም አልሆንኩም። አዎ ምንም አልሆንኩም። ተረጋጊ። እሺ ተነሺ፣ ተነሺ ከዚህ ጋር ኦ ተነሺ፣ ተረጋጊ፣ ተቀመጪ። እሺ ተቀመጪ፣ ተረጋጊ። እኔ ምንም ይኸው እጄ ምንም አልሆነም። እጄ ምንም አልሆነም። እጄ ምንም አልሆነም።
ወይኔ ልጄ
ምንም አልሆንኩም እኮ ዝም። እሺ ተረጋጊ። በቃ ሐኪም ቤት ከሐኪም ቤት ነው የመጣሁት እኮ ከሐኪም ቤት ነው የመጣሁት።
ድጋሜ ላሳይ። ማታ እኮ ሳልተኛ ነው ያደርኩ።
እኮ ማታ በቃ ስልኬም ዘጋ እኮ።
ነግሮኛል። መጀመሪያም ልቤ ነግሮኛል።
እዛ ደር ስትይኝ እኔ ደግሞ እንደዛ ሆኜ ማደር ስላልፈለኩ ነው። በቃ
ወይኔ ጉዴ፣ ወይኔ ጉዴ! ፈጣሪ አዳነ።
ያ በጣም አውጥቶኛል። ምንም አልሆንኩም።
ሐኪም ቤት አትታይም?
አልታይም። ይኸው ደህና ነኝ። አንቺ እንዳለምር
ወይኔ ወይኔ ወይኔ
የምሬን ነው። የት ነው የምንሄደው?
ይቀየርልኝ ሆስፒታል።
አረ ከዛ ነው የመጣሁት እኮ። በቃ ተረጋጊ አንቺ። እኔ በሰላም መምጣት አይፈልግም። ይኸው ምንም አልሆንኩም። የምሬን ነው። ተረጋጊ፣ ተረጋጊ። እሺ ተቀመጪ፣ ተቀመጪ፣ ተቀመጪ።
መጣ
ቦርሳም ስልክ የት እንዳለ አላውቅም። እሺ ተቀመጪና ላውሪሽ። ሐኪም ቤት እኔ አልሄድም።
ድጋሜ ላሳይ ልጄ።
ይኸው ምንም አልሆንኩም። እኔ ለአንቺ ስል ምን ላድርግሽ? እኔ ምን ላድርግሽ?
ላሳይ ድጋሜ።
እሺ እሄዳለሁ። እሺ አንዴ ተረጋጊ። እሺ እኔ ተረጋግቼ ልሂዳ። የመጣሁበትን አንቺ አታውቂም እኮ።
ላሳይ፣ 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 ላሳይ። ተነስ፣ ተነስ። ጋቢ ጋቢ ላምጣ።
ለምን አይደለም? ነይ አንዴ ላውራሽ። ተቀመጪ፣ አንዴ ልንገርሽ። በቃ እሺ ተቀመጪና፣ እሺ አንዴ ምንም አልሆንኩም።
ልቤ ነው የሚያወራው።
እኔ ምንም አልሆንኩም። እኔ እንዲያም ለምን ነው የምታስለፈልፊኝ?
ወይኔ ጉዴ፣ ወይኔ ፈጣሪ፣
ለምን ነው የምታስለፈልፊኝ?
ወይኔ ፈጣሪ፣ ጥርስ ተረፈ።
ምንም አልሆንኩም። እግዚአብሔር ጠብቆኛል።
ሁሉም ነገር አልተሰበረም።
እኔ እሺ ልንገርሽ፣ ተቀመጪ። እሺ ተቀመጪና ልንገርሽ።
ልቀመጥ እንደ ልረጋ ኒታ
እሷ እሺ ተቀመጪ፣ ተቀመጪ።
ሻንጣውስ?
ሻንጣ የለም። ልንገርሽ እኮ ልንገርሽ፣ ተቀመጪ ልንገርሽ።
ወይ ወይኔ ጉዴ፣ ወይኔ ጉዴ! ሐኪም ቤት እንሂድ። ምን ልበል አሁን? ጋቢ አምጪልኝ፣ ጋቢ።
ጋቢ አይደለም እኔ ተቀመጪ። እሺ ላውራሽ፣ አንዴ ላውራሽ።
እንዴት ቁጭ ልበል እኮ ነው። እንዴት ቁጭ ልበል? ሐኪም ቤት እንሂድ፣ ሐኪም ቤት እንሂድ። ውይ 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 ውይ!
እሺ እኔ ሌላ ነገር ሆኜ ቢሆንስ ልንገርሽ፣ በቃ እኔ ሌላ ነገር እኔ ማታ ስትደውይልኝ ማለት ነው ዘመድ ጋር እደር ስትይኝ እዛ ሆቴል ማለት ነው ዘመድ ሆቴል እኔ መሄድ ያልፈለኩት
እደር ብያለሁ። እኔ እኮ እንደዛ አልመሰለኝም። አደጋ መች መሰለኝ። እኔ መጀመሪያም እኮ ልቤ ነግሮኛል፣ ሆዴ ነግሮኛል። ወይኔ እኔ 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 በቃ ልጄ ና ግባ፣ ወደ ቤት ግባ።
ወደ ቤት ግባ፣ በቃ ተነስ።
እንዴት እንዳደርኩ እኔ የማውቀው።
ተነስ በቃ። ፈጣሪ እኮ አተረፈን አተረፈ፣ ከጉድ አወጣን እኮ፣ ከጉድ አወጣን።
መኪና እኮ በእኔ በኩል እኮ ነው የወደቀው። በእኔ በኩል እኮ ነው የወደቀው።
ፈጣሪ አስተረፈ ጌታ አስተረፈን። ወይኔ ጌታ ተመስገን ተመስገን ተመስገን። አስክሬኑ አልመጣ ጤናው ነው መጣልኝ ልጄ። ወይኔ ከጉድ አወጣኝ ከጉድ አወጣኝ ከጉድ አወጣኝ ከጉድ አወጣኝ። ወይኔ ወይኔ ልጄ።
እኔ እኮ በቃ
ቁስሉ እንዳይጠዘጠዘ ጋቢ ላምጣልህ። እሺ አይዞህ። እኔ እናትህ
እኔ እኮ ምን ያህል እንዳሳለፍኩ ነው።
ቆይ እስኪ ቀስ እያልክ እስቲ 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 ለመሆኑ ቆይ ቆይ
እኔ እኮ በቃ ምተርፍም አልመሰለኝም።
እስቲ በኢየሱስ
እና